እና ለኢትዮጵያ ዩቱበሮች ነው፣ በተለይ በተለይ በወሎ አካባቢ ለሚገኙ ዩቱበሮች ለእነሱ መልእክት አለን። እነዚህም ዩቱበሮች ደግሞ ይድረስ ለብሬክስ፣ ለማሜ፣ ለልጅ ቶፊቅ እንዲሁም ለነ ለምለም፣ ለነ ፋሲካ ይድረስ እንላለን። አንዳንድ
ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሚና የዜድ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ሰላምታችን ይድረስ እያል ዛሬ ደግሞ በአዲስ ቪዲዮ ተከስተናል። እሱም ደግሞ ስለ ሀገር ጉዳይ ነው ዛሬ የምናወራው። ኢትዮጵያ ሀገራችን እንደምታዩት በጣም አስቸጋሪ ሁኔታ ላይ ነው ያለችው። ሳዑዲ አረቢያም እንዳያችሁት ነው፣ በጣም አስቸጋሪ ነው። ሳዑዲ እሺ ጠይብ የሰው ሀገር ነው በሚል ተስፋችንን ሟጠን ወደ ሀገራችን ነበር ተስፋችን። ሀገራችንም ደግሞ እንዲያያችሁት እንደሰማችሁት በጣም አስከፊና እኔ እንጃ ከምንቋቋመው በላይ የሚዘገንን ነገር ሆኖ እያየን ነውና በአጭሩ በተለይ ወሎ ላይ መሰራት የያዘው ግፍ በጣም ከምንም በላይ ልብን የሚሰብር ነገር ነው። ለማንኛውም ከባቦ ጋር ሆነን ዛሬ አንዳንድ ነገር ልንል ድምፅም ልንሆን መጥተናል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜና የዜድ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ እንግዲህ ለሀገራችን ድምፅ እንሁን በተቻለና በአቅማችን ብለን የመጣ ነው። ጊዜ እንኳ ስለ ሀገር ጉዳይ ቢሰሩ ድምጽ ቢሆኑ በጣም አሪፍ ነበረ። ምክንያቱም ይብዛ ይነስ እንኳ ሰው በእንደዛ ደረጃ ማሰባቸውን መስራታቸው እንኳ አስፈላጊ ስለሆነ በዚህ ሰዓት፣ ምክንያቱም ሀገር ከፈረሰች የትም መኖር አይቻልም። እንደልባቸው በየትኛውም መዝናኛ ቦታ በየትኛውም ቦታ እነሱ መዝናናትም ሆነ መስራት እንደልባቸው መንቀሳቀስ አይችሉም። ስለዚህ ለሀገራችሁ እንድትሰሩ እንድትቆሙ መልእክታችን ይድረስ ብለን እንላለን። እኛም በተቻለን አቅም እያሉ እየተሰራ ያለው ነገር አሁን እንግዲህ ይሄ ስለ ዘረኝነት ስለምን አይደለም፣ ብቻ ወሎ ውስጥ እየተሰራ ያለ ነገር አለ። በወልዲያ፣ በመርሳ፣ ሀራ የተለያዩ ደግሞ በራያ ሀገሮች ውስጥ የደረሱት አሉ። ብዙዎቻቸው ቤተሰቦቻቸውን ወንድሞቻቸውን አጥተዋል፣ ተፈናቅለዋል፣ ንብረታቸውን ተዘርፈዋል፣ እያለቀሱ ነው ያሉት። እንደዚህ አይነቱን ነገር ደግሞ እኛ ድምጻችንን ካላሰማን ማንም ሊያሰማ አይችልም። ይህንን መልእክት ለእንደዚህ አይነቱ ዩቱበሮች ቢደርስ ልክ ከነ ሪድዋን ጀምሮ እነ ነጃህ ሚዲያ እነዚህ የተለያዩ ዩቱበሮች አንዳንድ ጊዜ እንደዚህ አይነቱን መልእክት ቢያስተላልፉ፣ ቢናገሩ፣ ቢሰሩ በጣም አስፈላጊ ነው እላለሁኝ። እንግዲህ አንተስ ምን ትላለህ?
እኔም ውድ ቤተሰቦቼ ማለት የምፈልገው ነገር ቢኖር የሰው ልጅ ጥቅምን ብቻ ሳይሆን ማስቀደም ያለበት ከማንም ከምንም ይልቅ ግን እኔ ቤተሰብ ማለት በጣም ለሰው ልጅ ክብር፣ መመከቻ፣ ጥላ ናቸው። ሆኖም ግን ቤተሰብ ሊኖር የሚችለው ሀገር ሲኖር ነውና ሌሽስ አናስብም፣ ራሳችንን ጥቅም ብቻ። ለምሳሌ እነዚህ ባቡ አንዳንድ የጠቃቅሳቸው ዩቱበሮች ማለት ነው፣ ደግሜ ያው ጊዜ ላለመፍጀት ስማቸውን ላለመጥራት የምለው ነገር ቢኖር እነሱ በተለያየ ቦታ ዛሬ ባህር ዳር ነኝ፣ ነገ ቡታጅራ፣ ከነገ ወዲያ እዚህ ቦታ፣ ከነገ ወዲያ እንደዚህ በጣም ብዙ ነገር ሲሉ በእነሱ ጋር ይታያል ማለት ነው። እንደዛ እያሉ ግን ብዙ like ና subscribe ከመሰብሰብ ይልቅ ለሀገር ጉዳይ እንዴት አይጮሁም? በየቦታው እየሄዱ እየበሉ እየጠጡ ዛሬ ይሄ ገጥሞናል፣ ከነገ ወዲያ እንደዚህ ሆናል። ለአንድ ሰው አንድ ሰው ባለፈው ሆነ ቦታ መኪና ተገለበጠ ተብሎ ሲወራ አገር ምድሩ ነው ሚዲያው የተንጫጫው፣ ለነሱ በማሰብ ማለት ነው፣ ለነሱ በመደንገጥ። ያ ሁሉ የተንጫጫ ህዝብ ደግሞ እናትና አባቱ በኢትዮጵያ በተለይ በመርሳ በኩል በአፋር ክልል በጣም ብዙ ብዙ ነገሮች እየተከሰቱ ነው። ወልዲያ ላይ አሁን አሁን ለታ ተመቷል። እንግዲህ አስቡት። ያ ማለት እንዳለኝ information መርሳ ላይ ጁንታ ተብሎ ስማቸው የሚጠራው ሀቂቀተን ከተነጋገር እነሱ ከገበሬው ላይ እንጨት መኪና መንገድ ላይ ዘርግፈው ያን እንጨት እሳት አቀጣጥለው የገበሬውን በሬ ወይም ፍየል እያረዱ እዛ እንጨት ላይ እየጠበሱ እየበሉ ጥይት እየተኮሱ ይገኛሉ ማለት ነው። ያ ማለት ግን ነገ ባንተ ላይ ባንቺ ላይ ስላልደረሰ እንጂ ይሄ እንዲህ አይነቱን ግፍ ሌሽ ድምፅ አንሆንም ነው። የሆነ ነገር ብቻ አባገነን ሆኖ ሰው ይሰማዋል፣ ሰው በቃ እኔ እንጃ ብቻ ተጭኖ ገብቶ ያዳምጠዋል የሚለው ነገር ብቻ ሳይሆን ማስቀደም ያለብን ነገሮችን ሌሽ ከፊት አናደርግም። እዚህ እስር ቤት አሁን በጣም ብዙ ስቃይ ተፈጥሯል። አሁን ድረስ በረራ ተባለ፣ ይኸው ከአረፋ ቤት የተዘጋ እስካሁን ድረስ አለ። ሰበር አልቆመም፣ መያዝ አለ። እኛ ተስፋችን ሳዑዲ አረቢያ ይቅር አላህ አለን በሀገራችን ገብተን እንኖራለን ነው። ሀገራችን ላይ ነገር ሲከሰት በተለይ በወሎ ላይ መሰራት የያዘውን ግፍ ሳታውቁ ነው ወይ ሳትሰሙ ነው ወይ ወይስ ፍርሃት ነው እንበል? ፍርሃትም አይደለም ደግሞ የሰው ልጅ እውነታውን ተናግሮ መሸበት ያድራል። እኔ ወላሂ በተለይ አሁን ላይ ሳልፈልግ ግዴታ ዘረኛ ልታደርጉኝ እየተነሳችሁ ነው። በተለይ አንዳንድ ሰዎች ማለት ነው። በጣም ብዙ ነገር እያየሁ ነው። በወሎ ላይ የሚፈጠረውን ነገር እንደ ናሙና እያያችሁ መሳቅ መጠቀም የያዛችሁ ሰዎች አላችሁ። በየትም ቦታ ይሁን እኔ ሰው ሆኖ ሰው በመሆኑ ብቻ እንዲከበር፣ ማንም ሰው እንዲሞት፣ ሙስሊም ክርስቲያን፣ ማንም ይሁን ምንም ፍጡር የሆነ ነገር ሲሞት ማየት አልፈልግም። ግን ብዙዎቻችሁ ትግራይ ሲነካ እሪ የምትሉ፣ አማራ ሲጨፈጨፍ የምትስቁ፣ ወሎ ላይ የሚደርሰውን ግፍ እያያችሁ የምትገለፍጡ፣ ኦሮሚያ ላይ የሆነ ነገር ሲፈጠር አማራው በኦሮሚያ ትስቃለህ። እንኳን ሆነ፣ እንኳን ተገደሉ፣ እንኳን ተጨፈጨፉ ትላለህ። ዛሬ ላይ ደግሞ ኦሮሞው በአማራ ላይ የሚደርሰውን ክስተት እያየ እኔ እንጃ ብቻ እኔ ምን ብዬ ልናገር፣ ብቻ ከምንም ከምንም በላይ የሚያስጠላ ነገር እያየሁ ነው። ኢትዮጵያ ኢትዮጵያ ናት። ሌሽ ክብር አንሰጥም ለሰው ሩህ።
የሚገርመው አንዳንድ ጊዜ ምን አለ መሰለህ ሰዎች አሁን እኛ የሚዲያም ሰውም አይደለንም፣ ድምፅ የለንም፣ ታዋቂ አይደለንም። ይሄ መልእክታችን መንግስት ጋር አይደርስም፣ የመንግስት አካል አይሰማውም የሚመስላቸው ሰዎች ሊኖሩ ይችላሉ።
አይዋ ግልጽ ነው።
እሬታ የሚቀጣጠለው አንተ እሬ ስትል ጎረቤት ማሎ ካላለ እሬታው ደርሶ የደረሰ የትም አይደርስም።
አዎ ዋና የትም አይደርስም። ሀቅ ነው ወላሂ
እኛ ስንጮህ ከኛ ከፍ ያሉ ሰዎች ሲሰሙን፣ ከኛ ከፍ ያለው ደግሞ ከፍ ያለው ሲሰማ ነው እያለ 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 ያ ድምጻችን ተሰምቶ የፈለግነው ነገር ሊፈጸምልን የምንችለው ማለት ነው።
በጣም
አሁንም ቢሆን ዘርን ከዘር ከማባላትና ከማዳላት ሁላችንም እንዲያቅማችን ሚዲያ የምትጠቀም ለምን 50 ሰው ብቻ የሚከተልሽ YouTuber አትሆኒም? ለሀገርሽ ዛሬ ድምጽ ሁኒ፣ ለእህት ለወንድሞችሽ፣ የእናንተ እህቶች የኛ እህቶች እናቶች እየተደፈሩ አላግባብ እየተሰሩ ነው ያሉት።
በጣም።
ገንዘባቸው ንብረታቸው እስኪ አረብ ሀገር ብዙ ጊዜ እየለፍተው ሲሰሩ ከርመው ባንክ ተሰብሮ ወድመው የቀሩ ልጆች አሉ። ነገ ያንቺና የኔ ተራ ይደርሳል። ስለዚህ ድምጻችን አይሰማም ማንም አይሰማም ብላችሁ ወደኋላ ተስፋ መቁረጥ የለባችሁም። እኛ ከኛ ከፍ ላሉት እናቀበላለን፣ የኛ ከኛ ከፍ ያሉ ደግሞ ከፍ ላሉት እያለ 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 ይደርሳል ማለት ነው። እና የማይደርስ ለማይመስላቸው ሰዎች ነው።
አሁንም እኔ ልል የምፈልገው ነገር ቢኖር ይድረስ ለኢትዮጵያ ዩቱበሮች፣ ለነማሚ ለነ ጁኔድ ሊሆን ይችላል፣ ለነ ልጅ ተውፊቅ፣ በጣም ብዙዎች እሱ ቅድም ጠቅሷቸዋል። ሁላቸውንም መጥራት ስላልፈለግኩኝ ወይም ደግሞ ጊዜ ለመሻማት ስለሆነ።
አዎ ወላሂ የሚሰሩትና የሚያደርጉት ነገር ማሻአላህ ተባረካላህ ደስ የሚል ነው። ኢትዮጵያዊነት ነው። ሙስሊም ከክርስቲያኑ ተቀላቅለው መስራታቸው፣ ሴት ከወንዱ አብረው ሆነው መስራታቸው፣ መዋደዳቸው፣ ፍቅራቸው በጣም ደስ ይላል። ግን ደግሞ ሁል ጊዜ በየቦታው እየሄዱ መዝናኛ ቦታ ጥሩ ቦታ እየዋሉ እየበሉ እየጠጡ እየተጫወቱ እኛንም እነሱም ተዝናንተው እኛንም እያዝናኑን እያሉ ነውና አንዳንድ ጊዜ ደግሞ እንዲህ አይነት ችግር ሲደርስና ሲመጣ ደግሞ አንድ ሰው ቁጭ ብሎ እንደዚህ ቪዲዮ ቢሰራ ምን ችግር አለው?
ምን ችግር ይሄ ደግሞ እኮ ይሄ አሁን ያልከው ጊዜ አይፈጅም።
አሁን 10 ደቂቃ ቪዲዮ ምንም ያህል ጊዜ አይፈጅብህም፣ ምንም አይወስድም።
ሁለተኛ ደግሞ ይሄ እኮ አሁን እየበሉ እየጠጡ እነሱም እየተዝናኑ እኛን አዝናንተውናል ብለን የምናይላቸውን ቪዲዮ ሀገር ሰላም ሲሆን እኮ ነው የሚገኘው።
ሀገር ሰላም ሲሆን ነው የሚያየው።
ከአንድ ለምሳሌ ቡታጅራ የነበረችው ሴትዮ ነገ አዲስ አበባ አገኛታለሁ። ልጅ ተውፊቅ ከዛ አስብ ከመርሳ ስንት ሀገር ተንስቶ ቡታጅራ ይገኛል።
ልንገርህ፣ ተነስቶ ነው ቡታጅራ የሚመጣው ማለት ነው።
ለምን ታዲያ ሀገር ሰላም ስለሆነ አይደል?
ሀገር ሰላም ስለሆነ ነው።
ሰላም ካልሆነ ግን ማንም ሰው የትም ሊንቀሳቀስ ስለማይችል እንዴት አናስብም? እኔ ስለ ኢትዮጵያ አነሰም አደገም ሲዋራ የምሰማው አህመድ ወሎ ብቻ ነው። ይሄ ግልጽ ነው።
አህመድ ወሎ በቃ ሪፖርተር ነው፣ ዜና ያነባል፣ አክባሮችን ያመጣል፣ ያሰማናል። ኢትዮጵያ ውስጥ ልክ የእሱ ተመሳሳዮች አሉ፣ እነ አቤል ብርሃኑ፣ እነ ዘሀበሻ ምናምን ተመሳሳይ ማለት ነው። ግን ከእሱ በታችና ደግሞ ሌሎቹ አሉ፣ ጊዜያቸውን በቀልድ ብቻ የሚሰሩ ማለት ነው።
በቀልድ ብቻ የሚሰሩ ለሀገራቸው ግን ለእናቶቻቸው አንድ ቢጮሁም ይሆናሉ።
አሁን እኔ እውነት ለመናገር ቁም ነገር አይሰሩም እያልን አይደለም፣ ቁም ነገር ይሰራሉ። አሁን ላይ ግን ሰው እያለቀ ነው፣ አገር እየፈረሰች ነው፣ ንብረት እየወደመ ነው። ብዙ ሰው እየተንገላታ ባለበት ሰዓት ቀልድ የሚሰሩ ልጆች አሉ። Okay ቀልዱንም ይስሩት ችግር የለውም፣ ግን ድምፅም ይሆኑ እኛ መልእክታችን እንደዚህ ብሎ ይድረሳቸው ነው የምንለው። እና በየትኛውም አጋጣሚ ይሄን ቪዲዮ የምትመለከቱት ሰዎች ድምጽ የማይሰማ እንዳይመስላችሁ፣ ድምጻችን ይሰማል። አንድ ሰው እሪ የቸገረውን ነገር ሲናገርና ሲጮህ ነው ጓደኛው ወይም ጎረቤቱ ሲያቀበለው፣ ያ ደግሞ ለሌላው ሲያቀበለው ነው ያ ሰው የሆነ ነገር ሊደርስለት የሚችለው።
በጣም
ከታች ያለ ነው እኛ ካልጮህነ ዛሬ ማንም ሰው አይጮሁም። እንግዲህ ጁንታ የሚባሉትም ሰዎች ስንት ሀገር ነው እየቆረጡ የመጡት ማለት ነው። የሚገርመው ነገር እንግዲህ እንደምናውቀው የኢትዮጵያ መከላከያ ነው የሚባለው ከትግራይ ክልል ውስጥ ውጣ ተብሎ ወጣ ተባለ።
አይዋ
አዎ እያሉ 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 መጡ። አሁን እንግዲህ አልፈዋቸው የመጧቸው ከተማ ሙሉ ራያን ስንት ከተማ አለ?
አገር ምድር ይዘዋል። በጣም ብዙ።
ማአት ያንን መጥተው ወልዲያ መጡ ማለት መሀል ሰሜን ወሎ ውስጥ ገብተዋል ማለት ነው። መርሳ ውስጥ ገቡ ማለት ቀላል ሀገር አይደለም የመጡት። እነዚህ ሰዎች ምናልባት እንግዲህ ለሀገር ተቆርቁረው ሊሆን ይችላል፣ ለዘራቸው ተቆርቁረው ሊሆን ይችላል፣ ስልጣን ፍለጋ ሊሆን ይችላል። እሱ አይደለም የኛ ጉዳይ። ነገር ግን ሚስኪኑ የዋሃው ገበሬው እየተጎዳ ነው ያለው። አንቺ በሰው ሀገር እየላቀስሽ እየለፋሽ የምትልኪለት ቤት እየተቃጠለበት፣ ንብረት እየተቃጠለበት፣ ባንክ ያጠራቀምሽው ገንዘብ ባንክ እየተሰበረ እየተበላ መንግስት አይከፍልሽም ወይም አይከፍልህም። እንዲህ አይነቱን እኛ እንጮ ነው የምንለው። እየወጣችሁ ግን በቲክቶክ ዘረኝነትን ዘርን የምትበሉ ሰዎች፣ እንደፈለጋችሁ አንዱን ሰው ሞራሉን የምትቀንሱ ሰዎች ይሄ የማይረባ ነው። ለሀገሩ አንድ ሰው ማንም ይስማው፣ አምስት ሰው ለምን 10 ሰው አይሆንም? የሰማ ሰው ይስማ፣ መጮህ አለብህ።
በጣም ማልቀስ አለብን።
ሚዲያ ገብታችሁ ግን እናንተ እየጨፈራችሁ እዛ ባንጋሊ like እያደረጋችሁ ሌላ ዜጋ እየተፈረጃችሁ ጊዜያችሁን ከምታሳልፉ ለሀገርሽ ዱአ አድርጊ፣
በጣም
ዘረኝነትን ቀንሺ። ኢትዮጵያ ኢትዮጵያዊ ነው። ይህን እያልኩኝ መልእክቴን በእንደዚህ ነው የማስተላልፈው። ሌላ ካለ ሀሳብ ነው።
አሁንም ደግሞ በሱ ላይ ልጨምር የምፈልገው ነገር ቢኖር ዘረኝነት ማለት በአላህ ዘንድ የተጠላ፣ በዱንያ ላይ ሀገርን የምታፈርስ፣ በጣም መጥፎ፣ ለማንም ለምንም የማትጠቅም ስለሆነች እዚህ ሀገርም ሆናችሁ ኢትዮጵያ ያሉትን ዩቱበሮች ብቻ ሳይሆን መውቀስ፣ እዚህም ሀገር ትላልቅ ዩቱበሮች ያላችሁ አንድ፣ ሁለተኛ በቲክቶክ ብዙ ተከታይ ያላችሁ፣ follower ያላችሁ ሴቶች ወይም ወንዶች ያላችሁ፣ እናንተም እየዘለቃችሁ ከመጨፈር ይልቅ፣ እናንተም የማንም ሰው መፈተኛ ከመሆን ይልቅ ለሀገራችሁ ብትጮሁ እላለሁኝ። የዛሬው ቪዲዮአችን እዚህ ጋር ይቆማል። ነገም በሌላ ቪዲዮ ተመልሰን እንመጣለን። መልካም ቀን። Like፣ subscribe፣ share እያደረጋችሁ አስተያየታችን ከተመቻችሁ ማበረታታትን በ comment ደስ የሚል አንዳንድ ነገሮችን በማስቀመጥ ቤተሰብ የሆናችሁ ወደፊት የምንቀጥል አብረን የምናልፍ ይሆናል ማለት ነው። Bye። والسلام عليكم ورحمة الله وبركاته።